ያላችሁ እህቶች ይህን ስራ ባታደርጉት ነው የምላችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር አልሐምዱሊላህ ሁሉ ሰላም። እንዲሁም የሌላ እምነት ተከታይ ወገኖች ሰላም ብያለሁ። ሰላማችሁ ብዙ ትርፍ ይበልልኝ በያላችሁበት የአላህ ረህመትና እዝነት አይለያችሁ። ውድ ሀገሬ ልጆች like፣ share፣ subscribe ያደረጋችሁ ቤተሰብ ሆኖ አበረታቱኝ እና ዛሬ የመጣሁት ማለት ነው ውዶችዬ በአሁኑ ሰዓት እንኳን አይደለም እና ጠለብ ያላችሁ ልጠፉ ቀርቶ እኛ ጠለብ በሆንኩ ብዬ የተመኘሁበት ሰዓት ነው ማለት ነው። እና እዚህ ላይ screenshot አስቀምጥላችኋለሁ የምትለውን አዳምጧት ማለት ነው።
شوفوا ها شغالة تهرب. اللهم اشهد ارجعي، اللهم اشهد ارجعي. والله لا كلام شرطة، انا والله كلام شرطة، انا ما في خوف. ها شوفوا هذا صديق، ها هذا صديق هرب شغالة. شوف ارجعي بيت.
لا.
بسرعة، هذا كلام كله شرطة.
ما في.
فين تبغى تهرب؟ انا الحين اتصل شرطة، الحين اتصل شرطة، شرطة يجي هنا.
በተለይ በአሁኑ ሰዓት ጠለብ ያላችሁ እህቶች ይህን ስራ ባታደርጉት ነው የምላችሁ ማለት ነው። እና እንደተመለከታችሁት ነው ማለት ነው። በአሁኑ ሰዓት ማለት ነው ጠለብ ያላችሁ እህቶች ባትጠፉ ነው የምለው ማለት ነው። ሳዑዲ አረቢያ ላይ ባትጠፉ፣ ምክንያቱም ሳዑዲ አረቢያ በአሁኑ ሰዓት ስራ ጠፍቶ 8 ወር፣ 7 ወር፣ 6 ወር፣ 5 ወር የተቀመጡ ብዙ እህቶች አሉ ማለት ነው። ስራ ጠፍቷን። በፊት ሰዓት አልሐምዱሊላህ 2000 ሪያል ነበር የምንሰራው ማለት ነው። ምግብ የሚሰራ ከዛም በላይ ይሰራል። ያው ጽዳት ብቻ በ2000 ብር ነው፣ ሁሉም የሚታወቅ ነው። እና ዛሬ ስራ ብትወጡ ነገ ስራ ትገባላችሁ፣ ችግር የለውም ነበረ ማለት ነው። በአሁኑ ሰዓት ግን ሳዑዲ አረቢያ በጣም ፈተና ነው ማለት ነው። ስራ የለም፣ ስራ ጠፍቷል። በአሁኑ ሰዓት ማለት ነው እኔ ለራሱ ጠለብ ሆንኩ ብዬ የተመኘሁበት ሰዓት ነው ማለት ነው። እና እዚህ ላይ ደግሞ ተፍቲሽ ነው እና አለማችሁን ለማስተካከል ስትሉ ማለት ነው ሁሉን ነገር ታግሳችሁ ሁሉን ነገር ችላችሁ ጠለብ ባትጠፉ ነው የምለው ማለት ነው። አትጥፉ ውዶችዬ ማለት ነው። ጠለብ በአሁኑ ሰዓት ማለት ነው በእርግጥ ውጭም ብትሆኑ ፈተና ያለ ነው። ስደት የስደት ጥሩ የለውም። ስደት ላይ ስንኖር ሁላችንም ተፈትነን እየተፈተን ብዙ ነገሮች እያሳለፍን ነው እና ውጭ ናችሁ ስትሰሩ ለምሳሌ ነጻነት ያላችሁ ይመስላችኋል። አሁን ላይ ግን የለም ማለት ነው። በአሁኑ ሰዓት ግን ነጻነት ያለው እንደው ትንሽም በእርግጥ የስደት ነጻነት የለውም፣ ትንሽም ይሻላል ብሎ የሚታሰበው ጠለብ ነው ማለት ነው። ቢያንስ ብትታመሙ ሕክምና ትገባላችሁ፣ ህጋዊ ናችሁ፣ ብዙ ነገሮችን ትስተካከላላችሁ ማለት ነው። ግን እንደኛ ህገ ወጥ ነው መስራት ማለት ነው። ብንታመም እንኳ እኔ ለራሴ አጋጣሚ ብዙ ችግሮች አሉ ማለት ነው። እና ሙስጠሽፋ ገብታችሁ ሙስጠሽ እንግዲህ ልወልዱ ሄዳችሁ ማዋለጃ ክፍል ገብታችሁ ኢቃማ ስትጠየቁ ኢቃማ የለኝም እንደማለት በጣም ከባድ የለም ማለት ነው። እና ሁሉን ነገር ከፍዬ ለራሴ እኔ አሁን የዛሬ ስንት ዓመት ማለት የዛሬ 4 ዓመት አካባቢ ለወልዲ ሙስጠሽፋ ገባሁ ማለት ነው። አውላዳ ያኔ ጉርፈት አውላዳ አስገቡኝ። ሁሉን ነገር ከፍያለሁ፣ ጨርሻለሁ። ለመውለድ ብቻ ነው የገባሁት ማለት ነው። ስገባ ሴትየዋ ማለት ነው ኢቃማሽን አምጪ ስትለኝ ኢቃማ በሰዓቱ የለኝም፣ ፓስፖርትም የለኝም ስላት ማለት ነው። ፓስፖርትሽን አምጪ አለኝ፣ የለንም የለኝም ስላት ያንን ሁላ ብር ከስሬ ከፍዬ ማለት ነው ውጭ ነው አለችኝ ማለት ነው። ውጭ እንደዛ ደሜን እያዘራሁኝ ማለት ነው። እንደዛ ደሜን እያዘራሁኝ ውጭ ነው አለችኝ። እና ህጋዊ ሆኖ መስራት በጣም ጠቀሜታ አለው ማለት ነው። ይኸው እንደዚህ እንኳ ሳዑዲ አረቢያ ሁሉም ነገር በህግ ነው። ያኔ ሁሉም ነገር ዝም ብሎ በጉቦ በምንም የሚሰራ ሀገር አይደለችም። በሀቅና በእንትን ነው የምትሰራው ማለት ነው። ስለዚህ ጠለብ ያላችሁ እህቶች አትጥፉ ነው የምለው ማለት ነው። በአሁኑ ሰዓት ጠንክራችሁ ጥርሳችሁ ንክስ አድርጋችሁ አላማችሁ ድረሱ፣ አትጥፉ ማለት ነው። እኔ በአሁኑ ሰዓት የሚጠፋ ወይም ደግሞ ጥፉ ብለው የሚሏችሁ እህቶች ካሉ ተሳስተዋል። በአሁኑ ሰዓት እኔ ራሱ ጠለብ በሆንኩ ብዬ የተመኘሁበት ዘመን ላይ ነው አሁን ላይ ማለት ነው። ሳዑዲ አረቢያ ስራ ጠፍቷል፣ እንደፊቱ አይደለም፣ ስራ የለም። ስለዚህ ጠለብ ያላችሁ እህቶች ማለት ነው አትጥፉ። አሁን ይችል እንግዲህ ሰቡት እየጠፋች እያለ ነው እንግዲህ መዳሟ አገኘቻት ተመለሽ እያለቻት እንኳን እንደምሰማት ማለት ነው። አልመለስም አልመለስም ለሹርጣ ልደውል ነው ስትላት ደውይ እያለኝ ነው ያለው ማለት ነው። እና በእርግጥ እንግዲህ ልጅቲቱ ያጋጠማትን እሷንና አላህ ሱብሃነሁ ወተዓላ ነው የሚያውቁት ማለት ነው። እንግዲህ ከአቅሟ በላይ ሆኖባት ነው እንግዲህ እንደምታዋት ተስፋ በቆረጠ አንደበቷ ነው ደውይ ለሹርጣ ልደውል ነው ልነገርብሽ ነው እዚህ ሹርጣ ላስይዝሻለሁ ስትላት ደውይ ያለ። እና በጣም እንግዲህ በእርግጥ ያጨልላሉ፣ ያናድዳሉ ብዙ ነገሮችን ያኔ ይሰሩና በተለይ ጠለብ ከሆናችሁ አዎ ብዙ ችግሮች ይደርሱባችኋል። ግን ቢሆንም ደግሞ የመጣችሁበትን አላማ አትርሱ ማለት ነው። የመጣችሁበትን አላማ አትርሱ ውዶች። እንደምንም ብላችሁ ጥርሳችሁን ነክሳችሁ እንደምንም ብላችሁ ማለት ነው ጥንክር ብላችሁ ችላችሁ ኮንትራታችሁን ጨርሳችሁ ቢያንስ ያኔ የሆነ ነገር ይዛችሁ ወደ ሀገራችሁ ትሄዳላችሁ እንጂ በአሁኑ ሰዓት አትጥፉ። አንደኛ ተፍቲሽ ነው፣ ሁለተኛ ደግሞ ስራ የለም። በፊቱ ሰዓት ብትጠፉ ዛሬ ስራ ብትወጡ ነገ ትገባላችሁ። ደመወዙም ጥሩ ነው ማለት ነው። አሁን ላይ ግን ደመወዙ ራሱ በሺ ብር ነው እየሰራን ያለ ነው ማለት ነው። እንግዲህ 2000 ብር ጽዳት ስንሰራ የነበረ አሁን እንግዲህ በ1000 ብር መስራት እዚህ ላይ ደግሞ ብዙ ወጮች አሉን ማለት ነው። የቤት ኪራይ አለ፣ መቃድ አለ፣ ብዙ ነገሮች ውጭ ሆነን የምንሰራ ብዙ ወጪ አለብን ማለት ነው። ኮንትራት ቤት ቢያንስ ረሕመተኞቹ ጋር ከገጠማችሁ ሻምቦ ቅባት በእነሱ ነው። የቤት ኪራይ አከፍሉም፣ የካህረባ አከፍሉም፣ የመቀድ አከፍሉም። ያኔ ይሄን እንኳ ራሱ ወጪ ታተርፋላችሁ ማለት ነው። ያው ችላችሁ ኮንትራታችሁን ጨርሳችሁ ገንዘባችሁን ቆጥባችሁ፣ በእርግጥ የኮንትራት ኑሮ ያኔ ገደብ ውስጥ ተደረሰ ድረስ ገንዘባችሁን ቆጥባችሁ ወደ ሀገራችሁ የሆነ ነገር ሰርታችሁ መሄድ ይቻላችኋል እንጂ በአሁኑ ሰዓት እንደ ድሮው ጠለብ ጠፍቼ የተሻለ ደሞዝ ተቀጥሬ እንደፈለግኩኝ እሰራለሁ ማለት የለም በአሁኑ ሰዓት ማለት ነው። አሁን ላይ ጠለብ ጥፉ ብሎ የሚመክራችሁ ሰው ካለ ተሳስተዋል፣ ትክክል አይደለም ማለት ነው። ምክንያቱም ስራ የለም ጠፍቷል። ይኸው ሳዑዲ አረቢያ በየቤቱ ስድስት አምስት ሰባት ሰው ያልተቀመጠ የለም። 6 ወር፣ 5 ወር፣ 4 ወር እና ከኔው ጀምሮ ገና ስራ እየገባው ነው። 4 ወር ነው ከቤት የተቀመጥኩት እና ስራ የለም። እኔ ሳውዲ አረቢያ ከመጣሁ እንግዲህ አያንሰኝም እዚያው ኖር ያለሁኝ። ነገር ግን እንኳን አይደለም 4 ወር 3 ቀን ስራ ፈትቼ እኔ ተቀምጬ አላውቅም። ምክንያቱም ስራ ሞልቷል። ዛሬ ስራ ብንወጣ ነገ ስራ እንገባለን ማለት ነው። አሁን ላይ ግን 4 ወር ስራ ተፈትቼ ተቀምጬ በ4 ወሬ ነው እንደገና በርካሽ ያውም በርካሽ ደሞዝ ስራ የገባሁት ማለት ነው። ስለዚህ ውዶችዬ ጠለብ የሆናችሁ እህቶች ባጠፉ ነው የምለው። እንደምንም ብላችሁ ጠንክራችሁ እዛው ስሩ። ቢያንስ ያኔ ወጪ የለባችሁም። በእርግጥ ያኔ ጭንቀት ሊኖር ይችላል፣ ጫና ሊኖር ይችላል። እንኳን እናንተ አይደላችሁም እኛ ራሷ አረቦቹ በአሁኑ ሰዓት ተቀይረውብናል ማለት ነው። እንደ ድሮ አይደለም። በፊት የፈለግነውን ተናግረን እንደውም እኛ የበላይነት የፈለግነውን ስራውን ሰራን እንጂ አፋችን ያኔ በነፃነት ተናግረን ነበር። አሁን እኮ እሺ ከማለት ውጭ ራሱ ታስወጣኛለች ወይም ስራ ወጥቼ ብቀመጥሳ ስለምንል ያኔ አሁን ላይ ያለውና የድሮው አንድ አይደለም ማለት ነው። አሁን ስራ ጠፍቷል ማለት ነው። ጠለብ የሆናችሁ እህቶችም ባትወጡ አድባችሁ ዝም ብላችሁ እዛ ሆናችሁ ስሩ ውዶች ማለት ነው። አሁን እንግዲህ ይቺ ላይ ውስጧን እንግዲህ አላህ እና እሷ ብቻ ናቸው የሚያውቁት። ስብሐናላህ እንግዲህ አናቅንትል ብለዋት ነው ጀንነዋት ነው። ለሹርጣ ደውዬ እነገርብሻለሁ ስትላት እንኳ ማለት ነው ተናገሪ ደውዬ እያለኝ ነው ምስኪን ማለት ነው። አላህ ይድረስላት እንግዲህ ካለበት ነገር አላህ ይጠብቃት። ይኸው እንግዲህ ታክሲውም ቆሟል። እንግዲህ ታርጋ ቁጥሩ የሚያዛን እሷ ማምለጥ አታመልጥም። የምታስጠፉ ደግሞ መሸዋሮች ራሳችሁን ጠብቁ ማለት ነው። ስለዚህ አሁን ላይ ያኔ ብታስጠፉ ኢቃማችሁም ሁሉም ስራችሁም ሁሉም ነገር ነው የሚበላሽባችሁ ማለት ነው። ስለዚህ ይኸው ይሄ ነው የሚያስጠፋት እያለ ሰውየውንም እየቀረጠችው ነበረ ማለት ነው። እንዲያያችሁት ቪዲዮ ላይ ይሄ ነው የሚያስጠፋት እያለ እየቀረጠችው ነበረ እና ታርጋውንም ይዘዋል። አሁን እንግዲህ ቪዲዮ ተቋርጧን። በእርግጥ እንደዛ እያለቻት አትሄድም፣ ግን ልጅቲቱ እንደምታዋት በቪዲዮ እንዳያችኋት ተስፋ በቆረጠ አንደበት ነው ለሾርጣ ልደውል ነው ስትላት ደውይ ደውይ እያለኝ ነበረ ማለት ነው። እና በእርግጥ እንትን ጠለብ ቤት ያላችሁ እህቶች አላህ ይጠብቃችሁ፣ አላህ ይገዛችሁ። ነጻነት የላችሁም። ቢሆንም ግን እንደምንም ብላችሁ የሰው ቤት የሰው ነው፣ የትም ቦታ ብትሄዱ ነጻነት የለውም። ያው ካልተስማማችሁ ወደ ቤታችሁ ሄዳችሁ ረፍት ታደርጋላችሁ የማለት ነው እንጂ ውጭ ለመስራት እንደ ኩንትራት በአሁኑ ሰዓት ጥቅም የለም። ቢያንስ ገንዘባችሁን ትይዛላችሁ፣ ልፋታችሁን እንዳለ ሆኖ ማለት ነው። ግን ኮንትራት ቤት ካልሆናችሁ ልፋታችሁም ልፋታችሁ ነው፣ ገንዘባችሁ ራሱ አይያዛችሁም። አንድ ወር ሰርታችሁ 2 ወር ነው የምትቀመጡ በአሁኑ ሰዓት ማለት ነው። እና ጠለብ ያላችሁ እህቶች አማና አደራ አትጥፉ፣ አድባችሁ ስራችሁን ስሩ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዝት ትርፍ ይበልኝ። ሰላሙ አለይኩም።